ዘወትር አመሰግናለሁ። እኔ እናቴ ምንም ያወረሰችኝ 5 ሳንቲም የለም። በ40 ቀኔ ግን ነፍስ ሳላውቅ እሷ በየዋህነት በቅንነት ቤተ ክርስቲያን ወስዳ ማተብ ስላሰረችልኝና የሥላሴ ልጅ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ስላደረገችኝ በዓለም ያለውን ሁሉ ሀብት ብታወርሰኝ ሆኖ የማይተካ ሀብት አውርሳኛለች። በእውነት ነፍሷን ይማር እናቴ። ረጅም ጊዜ ነው ከሞተች እና ይሄ በጣም ብዙ ምስጢር ነው ያለው። ለዚህ ጊዜ ብትሰጡን እናብራራ ነበር። ተሰብስባችሁ ኑ ንገሩ ብትሉን እናብራራ ነበር። ግን እናንተ አሰሙንም፣ እሺ አትሉንም። ትምህርቱ ጠጠር ሲል ትጠፋላችሁ። እውነቴን ነው። በየመድረኩ ጠጠር ያለ ትምህርት ሲሰጥ ምዕመናኑ ለመጀመሪያ ጊዜ በሁለተኛው ይጠፋሉ። ስለዚህ እናንተን ከምናጣ ወደ እናንተ ወረድን። እኛ ምን እናድርግ? እውነቱን ለምን ያ ቅኔውን ተው ነው፣ ትርጓሜውን ተው ነው። በጣም ብዙ ምስጢር ነበርና መምህር ኤፍሬም እግዚአብሔር ይስጥልኝ። ሽልማት ሸልማችኋቸዋል? ተሸልመዋል? የኔ 100 ብር ቀላል አይደለም። ከካህን እጅ ነዳጅ ቆፍሮ መውጣት ነው። እና ሽልማት የሚባል አለ። ጭብጨባ። በነገራችን ላይ በጣም ፕሮግራም መሪውን በጣም ይቅርታ እየጠየቁኝ ስለ ድፍረቴ፣ ለቅኔ ጭብጨባ የለውም። መልካም ነው የሚባል፣ ይበል ነው የሚባል፣ ይበል መልካም ነው ይባላል። ይበል ይባላል። እስቲ በሉ መልካም ነው በሉ እስቲ። እንደዛ ነው የሚባለው። ጭብጨባ ለስብከትና ለመዝሙር ነው። አየር ወለድ ዘመን ወለድ ነው የጭብጨባውና ለልታው። ብዙም የዛ አድናቂ አይደለሁም እኔ። እንደው መቼም ሰው እንዳይተኛ ሲያጨበጭብ አብዛኛው ሰው እኛ እየሰበክን ቤቱ ቡና እንዳያፈላ በጭብጨባ ለመቀስቀስ እንጂ እኛ እልልታና ጭብጨባ ብዙ አድናቂ አይደለሁም። ይበል ነው የሚባለው። በጣም ደስ ብሎኛል መምህር ኤፍሬም፣ ብፁዕ አባታችንም ደስ እንዳላቸው ይሰማኛል። በኋላ ይነግሯቸዋል። እኔ በጣም አጭር ነገር ልናገር። ቅድም እንደተናገርኩት የዚህ ፕሮግራም ዓላማ ቤታችንን መስራት ነው። ትናንትም በሌላ መድረክ እንደተናገርኩት እግዚአብሔር በምድር ላይ ሁለት ቤቶች አሉት። አንደኛው ቤት ምድራዊ ቤት ነው። ይሄ ቤት ከጥንት ጊዜ ጀምሮ ሲገነባ የኖረ ነው። በሙሴ ጊዜ ድንኳን ይባላል። በነ ሰሎሞን ጊዜ ቤተ መቅደስ ይባላል። በሐዲስ ኪዳን ደግሞ ቤተ ክርስቲያን እንላታለን። ይቺ የእግዚአብሔር ቤት ናት። በብሉይ ኪዳን የሙሴ ድንኳን የምንላትን እንድትሰራ አንድ መመሪያ የሰጠ፣ ሁለት በምን አይነት ቁሳቁስ ንዋየ ቅድሳት መሰራት እንዳለባት፣ ሶስት እነማን ሊሰሯት እንደሚገባ፣ አራት እነማን ሊያገለግሉባት እንደሚገባ፣ አምስት ስንት ክፍል እንደሚኖራት መመሪያውን እንደው በነ ኢንጂነር ቋንቋ ዲዛይን ያደረጋት እግዚአብሔር። ቤተ መቅደሱ ያቺ ድንኳኗ ሶስት፣ እየሰማችሁ ነው፣ ሶስት ክፍል ነበራት። በዓመት አንድ ጊዜ ሊቀ ካህናቱ የሚገባባት፣ እንደገና ደግሞ ቅድስት የምንለው፣ ከዛ በአሁኑ ጊዜ ቅኔ ማህሌት ያልነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሁልጊዜም እንደምለው በጣም በብዙ ሚዲያ ደጋግሜ ደጋግሜ ተናግሬዋለሁ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መነሻዋ ብሉይ፣ መገስገሻዋ ሐዲስ ኪዳን፣ መዳረሻዋ መንግሥተ ሰማያት ነው። ይህን በትኩረት እንድትይዙልን እንፈልጋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነሻዋ ውሃ ልኳ መሰረቷ ብሉይ ኪዳን ነው። መገስገሻዋ፣ መራመጃዋ፣ መሄጃዋ ሐዲስ ኪዳን ነው። መዳረሻዋ ልጆቿን አስጉዛ አጓጉዛ አጓጉዛ የመጨረሻ ወደቧ ማራገፊያዋ ደግሞ መንግሥተ ሰማያት ነው። ይቺ ቤተ ክርስቲያን በብሉይ ኪዳን የሙሴ ድንኳን ወይም ደብተራ ኦሪት ይባላል። ያ ደብተራ ኦሪትን በኦሪት ዘጸአት ምዕራፍ 32 ላይ ወመልኦሙ ጥበበ ለባስልኤል ወለኤልያብ፣ ኤልያብንና ባስልኤል የሚባሉትን ሰዎች አስነስቶ እግዚአብሔር ጥበብን ሞላቸው ይላል። እንዴት ሊሰሯት እንደሚችሉ ጥበብን ሞላቸው። ወአርአዮ ለሙሴ ግብራ ለደብተራ ዘከመ ይገብራ፣ እንዴት አድርጎ እንደሚሰራት በሰማያዊቱ ድንኳን አምሳል ለሙሴ ነገረውና በሙሴ በኩል እግዚአብሔር ተናገረ። ሙሴ ለነ ኤልያብ ለነ ባስልኤል ነገራቸው። እነ ባስልኤል ጥበብ ተገለጠላቸው። ያችን ድንኳን ሰሯት። በዚህ እየተገለገሉ ሳለ ደግሞ እንደገና ዘመነ መሳፍንት አልፎ ዘመነ ነገስት ደረስን። በዘመነ ነገስት ጊዜ ደግሞ ዳዊት ጠላት ጠፍቶለት የተንጣለለ ቤተ መንግስት ገንብቶ በዋንዛ በዘግባ በዕንቁ በወርቅ የተንቆጠቆጠ የተዋበ ቤተ መንግስት ሰርቶ ጠላት ጠፍቶለት እፎይ ብሎ በነበረበት ጊዜ ከዕለታት አንድ ቀን ዳዊት እንዲህ ብሎ አሰበ። እኔ ጠላት ጠፍቶልኛል፣ መንግስቴ ተደላድሎልኛል፣ ግዛቴ ሰፍቶልኛል፣ ሰራዊቴ በዝቶልኛል፣ በተንቆጠቆጠ ባማረ ቤተ መንግስት እየኖርኩ ነው። የእግዚአብሔር ታቦት ግን በአሮጌ ድንኳን እየኖረች ነው። ለምን አልሰራለትም የተሻለ ቤተ መቅደስ ብሎ አሰበ። አሰበና ለናታን ለሚባለው ነቢይ አማከረ። ሁለቱም ሱባኤ ገቡ፣ እግዚአብሔር እንዲገልጽላቸው። ለናታን የጊዜውን ጉዳይ ገለጠለትና ቤተ መቅደሱን ማን እንደሚሰራ ነገረው። ዳዊት ግን ለቤተ መቅደስ የገባው ሱባኤ ሰፋና ጠለቅ ወዳለ ወደ ምስጢረ ስጋዌ፣ ወደ ዘመነ ሐዲስ፣ ወደ ወንጌል ወስዶት ኢየሱስ ክርስቶስ በበረት መወለዱን፣ በጨርቅ መጠቅለሉን፣ በቀራንዮ መሰቀሉን፣ መቸንከሩን፣ ሐሞት ኮምጣጤ እንደሚጠጣ፣ እንደሚሰቀል፣ እንደሚሞት፣ እንደሚቀበር፣ እንደሚነሳ፣ እንደሚያርግ፣ ዳግመኛም እንደሚመጣ ተገልጦለት የብሉይ ኪዳን ውስጥ ሆኖ የሐዲስ ኪዳን ጉዳይ ተናገረ። በነብዩ በኩል ግን እግዚአብሔር፣ እየሰማችሁ ነው። በነብዩ በኩል ግን እግዚአብሔር ምን አለ? አኮ አንተ ዘተሐንጽ ዘትነድቅ ሊተ ቤተ አላ ወልድከ ዘይወፅእ እምሐቌከ ውእቱ ይነድቅ ወይም የሐንጽ ሊተ ቤተ። አንተ ቤተ መቅደሱን የምትሰራው አንተ አይደለህም፣ አላ ልጅህ ከአብራክህ የሚከፈለው በእምነትም በባህሪም በተፈጥሮም የሚመስልህ ልጅህ ሰሎሞን ነው የሚሰራው ብሎ ነገረው ናታን ነቢዩ። ዳዊት ምቀኛ ስላልነበረ ቀና። በነገራችን ላይ ዳዊት ቤተ መቅደሱን እንዳይሰራ የተከለከለበት ምክንያት በእንተ አጽባእ ዘዐውዱ ይላል። ደም አፍሶ ብዙ ጦርነት ተካሂዶ ስለነበረ ደም አፍሳሽ ነህ፣ ብዙ ነፍስ አጥፍተሃል፣ ብዙ ነፍስ ጠፍቶብሃል፣ ለአንተ አልፈቅድም አለ እግዚአብሔር። የኔ እግዚአብሔር ይሄን ይከልክለው እንጂ ዳዊት 150 መዝሙር የዘመረ፣ እንደ ልቤ ያለ ሰው አገኘሁ የተባለ ፈሪ፣ የዋህ፣ ቀና፣ ደግ፣ ታዛዥ፣ እንዲያውም አልቃሻው ንጉሥ ይባላል። ኃጢአት ሲሰራ የሚበረግግ፣ የሚደነግጥ፣ ዓይኑ እንደ ቧንቧ የሚከፈትና እንባው እየፈሰሰ ኃጢአቱን የሚያጥብለት፣ ወንጀል ኃጢአት ሲሰራ ዘውዱን ከራሱ የሚያወርድ፣ እሱ ከዙፋኑ የሚወርድ፣ ትቢያ ነስንሶ ማቅ ለብሶ እየየ ብሎ አልቅሶ ከእግዚአብሔር ጋር መታረቅ የሚችል ቀና ሰው እንደነበረ ታሪኩ ይናገራል። እንዲያውም በኦሪት በሐዋርያት ሥራ ምዕራፍ 13 ላይ ቅዱስ ጳውሎስ በዘመኑ የእግዚአብሔርን ሐሳብ አገልግሎ አረፈ ይላል። የእግዚአብሔርን ሐሳብ ማገልገል የቻለ ቅዱስ ዳዊት ነው። ስለዚህ አንተ አይደለህም አለ። በእርግጥም እኔ ዳዊት እኔ ካልሰራሁት ምን ይሰራል የሚል የክፉ ሰው የምቀኛ ስራ አልሰራም። ለልጁ ነው የማነጽ መብቱ የተሰጠው። እኔ እኮ አለ ዳዊት፣ እኔ ማነጹ እንኳን ባይፈቀድልኝ ሁለት ነገሮች ማድረግ እችላለሁ። አንደኛ የሚሰራበትን ቦታ ማዘጋጀት እችላለሁ። ሁለተኛ የሚሰራበትን ንዋያተ ቅድሳት ማዘጋጀት እችላለሁ አለና ቦታውን መረጠ። ወርቁን፣ ብሩን፣ እንጨቱን፣ ብረቱን አከማችቶ ሞተ። ልጁ ሰሎሞን ሲተካ ዳዊት ባከማቸው ወርቅ በመረጠው ቦታ ባዘጋጀው ቦታ የእግዚአብሔር ቤተ መቅደስ ተሰራና በዛ ቦታ እግዚአብሔር ይመለክ ጀመረ። ለማን ተፈቀደ? ለሰሎሞን። ለዳዊት ደግሞ ማዘጋጀቱ ተፈቀደለት ማለት ነው። እንግዲህ ሶስተኛዋ ቤተ ክርስቲያን ደግሞ በአዲስ ኪዳን የተመሰረተችው፣ ወደ ዝርዝር ጉዳዩ አልገባም። ፕሮግራም መሪው አጠር በተዘዋዋሪ አሳጥር ብለውኛል በቻይንኛ። እኔ ግን ቆቅ ስለሆንኩ ገብቶኛል። እና የአዲስ ኪዳኗ ቤተ ክርስቲያን ትባላለች። እንግዲህ ቤተ ክርስቲያን በተለያየ ዘመን የመጀመሪያዋ ቤተ ክርስቲያን ፊልጵስዩስ በሚባል በዛሬ በአውሮፓ በምትገኝ አንዲት ከተማ የዛሬ 1950 ዓመት ገደማ እነ በርናባስ እነ ቅዱስ ጳውሎስ የሰሯት ናት። በእመቤታችን ስም በሶስት ድንጋዮች እንደ ሰም እየተለጠጡ እየሰፉ በሶስት ድንጋዮች ቅድስቱ ቅኔ ማሕሌቱ ተሰርቶ የተገነባበት ነው። ከዛ ጊዜ ጀምሮ በሀገራችን ቤተክርስቲያን ሲሰራ ኖሯል። በሀገራችን የመጀመሪያ ሕንፃ የገነባ ነው በጥንታዊቷ ከተማችን በጥንታዊቷ መመኪያችን በአክሱም ጽዮን ነው ቤተክርስቲያን የሰራ ነው። ከዛን ጊዜ ጀምሮ በመላው ኢትዮጵያ ብዙ አብያተ ክርስቲያናት፣ ኢትዮጵያ ውስጥ ቅርስ ብርቅ አይደለም። ፈረንጆቹ የቅርስ ብርቅ ስላለባቸው እኔ እንግሊዝ ሀገር ስሄድ አንድ ሰው ሲነግረኝ እነ ደራሲዎቻቸው የጻፉበት እስክሪብቶ ይሄ ሼክስፒር ጽፎበት ነበር ተብሎ እስክሪብቶ ይጎበኛል። ይገርማችኋል። ይሄ እገሌ የሚባል አለማየሁ ሞገስ፣ አለማየሁ ሞገስ አይደለም፣ የአፄ ኃይለ ሥላሴ፣ የአፄ እንግሊዝ ሀገር የሞተው አለማየሁ ቴዎድሮስ፣ የአፄ ቴዎድሮስ ልጅ እንግሊዝ ሀገር ተማርኮ ሄዶ ተንከራቶ እንደሞተ በ19 ዓመቱ ታውቃላችሁ። እነሱ እዛ ሀገር ሐውልቱን ሰርተው 20 20 ፓውንድ እየከፈልን ገብተን ጎብኝተናል።
እነሱ አፄ ቴዎድሮስ ጠላታቸው ናቸው። አለማየሁ ቴዎድሮስ ጠላታቸው ነው። ቢሞት፣ ቢቀበር፣ ቢቃጠል፣ ቢነድ ጉዳያቸው አይደለም። ፈረንጆች ግን በጣም የሚገርሙኝ እኔ ገቢ እስካስገኘ ድረስ ለሰይጣንም ለእግዚአብሔር ቤተ መቅደስ መገንባት ይችላሉ። በጣም ነው የሚገርሙኝ እኔ። አንተ ለምሳሌ አፄ ኃይለ ሥላሴ አምላክ ናቸው ጃማይካውያን፣ እነሱ ብቻ ያቸዋል። ይሄ አምላክ ነው ብሎ ብር የሚያመጡ ከሆነ ልክ ነው አምላክ ነው ይሏቸዋል። በጣም ፈረንጆቹ እጅግ እጅግ እኔ በጣም የሚያሳዝነኝ እኔ አበሻ ተንኮለኛ ነው፣ አበሻ ክፉ ነው። እኛ ክፉ ነን እንዴ? ደግሞ የኛ ክፋት እኮ እንትና ለምን ምሳውን በላ ነው፣ እንትና ለምን እራት በላ ነው፣ እንትና ለምን ጫማ ቀየረ ነው፣ እነ እንትና ለምን በጋረዱ ነው። የኛ ምቀኝነት እኮ ትንሽ እኮ ናት። እኔ እኮ እንደው እግዚአብሔር የሚመዘግባት ሁላ አይመስለኝም። እኔ አበሻ እኮ እቤቱ ድንች እየቀቀለ በበር በአጥር በኩል እነ እንትና እኮ በጋረዱ ወይኔ እንዲህ አሁን ትንሽዬ የድህነት ነው። እኔ አሁን ሆዳችን ሲሞላ የሚያቆም ምቀኝነት ነው። እውነቴን ነው። አሁን የኛ ምቀኝነት ውሸቴን ነው። ታውቋታላችሁ፣ እኛም እናውቃታለን። እኛ ከሌላ ፕላኔት አልመጣም። እኔ መቼም አሁን ጊዜውን የማቃጥለው በትምህርት የማቃጥለው በኋላ ገንዘብ ስትጠየቁ ጊዜ እንደማታቃጥሉ ስለገባኝ ነው። ቶሎ ቶሎ ሰታችሁ እንድንወጣ ነው። እና ተንኮለኛ የሚባል ይህን ወደ እንግሊዝኛ መተርጎም በጣም ወንጀል ነው። ምክንያቱም ሐሜት እያማ ነው በአማርኛ። ፈረንጆች ክፉዎች ናቸው። በጣም እውነቴን ነው የምላቸው። የእነሱ ክፋት ግን ዛሬ የሚሰሩ ክፋት ከዛሬ 100 ዓመት በኋላ ነው የሚፈነዳው። አሁን ዛሬ በኢትዮጵያና በኤርትራ፣ በሱዳንና በኢትዮጵያ፣ በኢትዮጵያና በኬንያ፣ በኢትዮጵያና በሶማሊያ አሁን እርስ በርሳችን ወልደ ማርያምና ገብረ ማርያም የሚጨፋጨፉበት እያንዳንዱ አፍሪካ ውስጥ ዓለም ላይ ተጠንስሶ ፈልቶ እየተጠጣ ያለው የመከራ ጠላ ጌሾና ብቅሉ የተቀመመው ለንደንና ፓሪስ ላይ ነው። የእነሱ ክፋት ነው። እናንተ ብዙ ጊዜ ታነባላችሁ። ጥሩ አታነቡ፣ ምን ያደርግላችኋል? ማበድ ነው ትርፉ። እና እነዚህ አይነት ክፉዎች አይደለንም እኛ። አበሻ ክፉ አይደለም። እውነቱን ለመናገር የእኛ ክፋት ከመሀይምነትና ከድህነት የመነጨ ነው። የፈረንጆቹ ከጥጋብና ከእውቀት የመነጨ ስለሆነ መፍትሄው ቀላል እንዳይመስላችሁ። በምንድን ነው እዚያ የገባሁት? አላስታውስም። ሌላ ስሜት ውስጥ አስገባኝ። ዙሮ ዙሮ ዳዊት ቤተ መቅደሱን የአዲስ ኪዳኗ ቤተ ክርስቲያን በነ ቅዱስ ጳውሎስ ጊዜ ተገነባች። ከዛ ጊዜ ጀምሮ እየተገነባች ከአክሱም ጽዮን ጀምሮ በእኛም ሀገር ቤተክርስቲያን ይገነባል። እንግዲህ ቤተክርስቲያን የምንገነባው አንደኛ መቁረብ ክርስትና ስንወለድ ክርስትና መነሻችን ነው። ሁለተኛ ስንጋባ መሞሸሪያችን ነው። ሶስተኛ ስንሞት መቀበሪያችን ነው። ማንም የተንጣለለ ቪላ የገነባ ሰው እቤቱ የተቀበረ የለም። ዓለም ሬሳችንን ለመቀበር ቦታ የለው። እጅግ በጣም የምትወዱት ሰው እንኳን ቢሞት በእውነቱ ከ2 ቀን በላይ ማሳደር አትፈልጉም። ሬሳችሁ ማንም እግዚአብሔር ግን ቤተ ክርስቲያን ተረክባ አጥባ ገንዛ ቀድሳ ፈታ ደረሰኝ ጽፋ ቪዛ መታ ወደ ሰማይ ትሸኘዋለች። እኔ አንድ ሰው በቤተ ክርስቲያን ፍትሐት ስና ምን እያልን መሰላችሁ? ወለተ ማርያም፣ ወለተ ስላሴ፣ ገብረ ስላሴ፣ ወልደ ስላሴ በዚህ ቀን ሙቷል፣ ስለዚህ ወደ አንተ መጥቷልና አስገባው ብለን ቪዛ እየመታንለት ነው። የአሜሪካ ኤምባሲ ቪዛ ያልሰጠው ሰው አሜሪካ ይገባል? አይገባም። ፍትሐት ያልተፈታለት ሰው ገነት አይገባም። እኛ ቪዛ አልመታንም። የቤተክርስቲያን መብትና ስልጣን ነው ይሄ። ፍትሐቱ ምን እንደሚል ታውቃላችሁ? ግብኢ ነፍስየ ውስተ ዕረፍትኪ እስመ እግዚአብሔር ረዳኢኪ፣ ነፍሴ ሆይ ረዳትሽ እግዚአብሔር ነውና ወደ ዕረፍትሽ ተመለሺ። መመለስ ማለት የመውጣት ተቃራኒ ነው አይደለም? ወጥተን ነበር ተመለስን። ይህ ሰውዬ ሲሞት እኛ ለአሸዋ፣ ለሲሚንቶ፣ ለጠጠር፣ ለኮረት፣ ለፉካ አይደለም አስረክበን የምን ያማ አንድ ሰው ወደ አሜሪካ ስንሸኝ ኤርፖርት እናደርሰዋለን አለ። አንድን የሞተ ሰው ደግሞ መቃብር ስናደርሰው ወደ ሰማይ እያሳፈር ነው፣ ወደ ክርስቶስ እየሸኘ ነው። እኛ ላሸዋ ለምስጠት የምናስረክበው አለቀ። እሱ ተነስቷል። ክርስቶስ እንደተነሳ ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ ሊቁ እንደተናገረው ክርስቶስ ሲነሳ ትንሣኤያችንን ሲያርግ እድገታችንን ሲሞት ሞታችንን እንደመሰሰ ሲነሳ ትንሣኤያችንን አወጀ። አዲስ ሕይወት፣ አዲስ ተስፋ፣ አዲስ በረከት፣ አዲስ ሀገር እንድንወርስ አደረገ ብሏል። እና እንግዲህ አንዱ ቤት የኛ፣ ሁለተኛው ቤት ደግሞ እኔና እናንተ ነን። እኔና እናንተን ደግሞ የሰራን ደግሞ ራሱ ኢንጂነሮች አሉ ዲዛይን ያወጡት የኛ ነው። እግዚአብሔር ይክበር ይመስገን። ኢንጂነሮች ቢያወጡ ጊዜ ፈርሰን እንሰራ ነበር። አሁን እኔ ባለፈው አንድ ቤት ነገር ሰርቼ ነበርና ብዙ ነገር ነው የተረዳሁት። እኔ ስንት ነገር እየፈረሰ እንደገና ብሎኬት እየተነሳ ይገነባ። እኔ በዛ አይነት ኢንጂነሮች ዲዛይን ቢያደርጉን እንዴት ተበላሽተን ነበረ። እግዚአብሔር እንኳን ዲዛይኑ ጨረሰው እዛው። እውነቱን ለመናገር ዲዛይኑ ማን ነው የሰራው? የት ነው የተሰራው?
በማህፀን ውስጥ አባት ዘር ይዘራል፣ እናት ዘር ትቀበላለች። ዘሩን ከተቀበለችበት ቀን ጀምሮ እግዚአብሔር 9 ወር ከ5 ቀን ግንባታ እያካሄደ ነው። በር ዘግቶ ለዛው የሚገርመው ነገር አሁን እኛ ሀገር መንገድ ሲሰራ ይገርመኛል። አራት ጊዜ ዜና ዋለ የኛ ሀገር መንገድ። በመጀመሪያ በዚህ ቦታ በእንዲህ ያህል ሚሊዮን ብር መንገድ ሊሰራ ነው፣ ግንባታው ከ3 ወር በኋላ ይጀመራል። ከ3 ወር በኋላ ግንባታው ሲጀመር ተጀምሯል። በ2 ዓመቱ 30% ደርሷል። ሲመረቅ ከ15 ቀን በኋላ እድሳት ይደረግለታል። እኔ የኛ ሀገር ፕሮጀክቶች እኔ እንኳን ስልጣን የሌለኝ እግዚአብሔር ሲረዳኝ እንጂ እንዴት ያንገበግባሉ መሰላችሁ። ሳይሰሩ የሚፈርሱ መንገዶች አሉ። ይገርማችኋል። ሳይሰራ የሚፈርስ መንገድ ያለው በታሪክ ኢትዮጵያ ውስጥ ነው የሚመስለኝ። ሳይሰሩ እና እግዚአብሔር ግን በውጭ ሀገር መንገድ ሲሰራ እኔ አሜሪካም አውሮፓም ሲነግሩ ሰዎቹ መንገዱ ይዘጋና ይጋረዳል፣ ይሰራል። ልክ እንደ surprise እንደምትሉት እናንተ ተሰርቶ ሲያልቅ ነው የሚታወቀው። እግዚአብሔርም ልክ አንድ ሴት ከባሏ ዘር ተቀብላ ከጸነሰችበት ቀን ጀምሮ በእናት ማህፀን ውስጥ ማን ግንባታ እያካሄደ ነው? እግዚአብሔር። ዓይን እየተከለ አምፖል፣ ጥርስ ወፍጮ ቤት እየገጠመ፣ ሳኒታይዘሩ ይሄ ፍሳሽ ማስወገጃው ያው በጣም የሚገርመኝ እኔ በነገራችን ላይ እኮ የህንፃ ግንባታ ከኛ የተኮረጀ እኮ ነው የሚገርማችሁ። ይሄ ፍሳሹ ገብቷችኋል? ቧንቧው ከየት እንደተወሰደ እኔ በጣም ነው የገረመኝ። እኔ አሁን ነው የገባኝ። ይገርማችኋል። ፍሳሹ ከሰው ነው የተኮረጀው። ይሄ መስኮቱ፣ ይኸው በሩ፣ አምፖሉ፣ ጣራው፣ ኮለኑ፣ መጋዘኑ ይታያችኋል። ይሄ አጠቃላይ ከሰው ነው የተኮረ። ሳይንስ አዲስ ነገር አመጣ። ሳይንስ የሚገርም ጥሩ ኮራጅ ነው። በጣም የማደንቀው ነው። እና እግዚአብሔር 9 ወር ከ5 ቀን ይህን ግንባታ አካሄደ። ልክ ግንባታው ሲጠናቀቅ ምርቃቱ ዘንድ ማሙሽ ምን ይላል? ያንኳኳል። ምጤ መጣ ማለት በሌላ ቋንቋ ምን ማለት ነው? ግንባታው ተጠናቋልና ልውጣ እያለ ነው ማሙሽ። ወደ አዲሱ ዓመት እግዚአብሔር ግንባታ ጨርሷል ማለት አጠናቋል ማለት ነው። ዓይን ሲተከል ታውቃላችሁ እናቶቻችን? ታውቃላችሁ? ጉበት ኩላሊት ምናምን ሲሰራ ታውቃላችሁ? ምን የምታውቁት አለ? አልፎ አልፎ አማረኝ ምኝታው ጎረብ ትላላችሁ። ግን ትልቅ ግንባታ ትልቅ ፕሮጀክት በእውነት ከህዳሴው ግድብ የበለጠ ግንባታ በእናንተ ውስጥ እየተከናወነ ነው። ኢንጂነር እግዚአብሔር እያከናወነ በእናንተ ማህፀን ውስጥ ሲሚንቶና ብረት የማይፈልግ ከስጋና ከደም መገንባት የሚችል ረቂቅ አምላክ ነውና የምናመልከው ያንን ግንባታ አካሄደ። ስለዚህ ይህ ቤት ውድ ነው። በኋላ ደግሞ እንደገና በማህፀን ከገነባን በኋላ መልሶ ቀራንዮ ላይ በስጋው ገነባን፣ በቁስሉ ገነባን፣ በችንካሩ ገነባን፣ በሐሞት ኮምጣጤው ገነባን፣ በሞቱ ገነባን፣ በስቅለቱ ገነባን፣ በሁሉ ነገር ገነባን። ብር ስጡ፣ ደህና ዋሉ።